አንድ ሰው ወዛም ቆዳ ኖሮት ደረቅ ቆዳ ሊኖረው ይችላል። ዶክተር ፌሰል ነኝ ከዶክተር ፌሰል የቆዳ ክሊኒክ። የብዙ ሰው ጥያቄ የሚሆነው ወዛም ፊት ኖሮት ከዛ ደግሞ ቆዳው በመሳሪያ ስናየው skin dehydration አለህ ስንለው ምን ማለት ነው? እኔ ወዛም ፊት ነው ያለኝ፣ እንዴት ነው ፊቴ ውስጥ የቆዳዬ ውስጥ ያለው የውሃ መጠን አናሳ የሆነው ብሎ ይጠይቃሉ። በባህሪው ደረቅ ቆዳ ከ dehydrated ከሆነው ቆዳ፣ የውሃ ይዘቱ ያነሰው ቆዳ እና ደረቅ ቆዳ የተለያዩ ናቸው። አንድ ሰው ወዛም ፊትም ኖሮት ውስጡ ያለው የውሃ መጠን አናሳ ሊሆን ይችላል። የውሃ መጠኑ አናሳ ከሆነ ወዛም ፊት ሲደመር skin dehydration ወይ ደግሞ የውሃ መጠኑ ያነሰ ነው የምንለው። በዋናነት የቆዳ type ን ስንናገር ሶስት መሰረታዊ ነገሮችን መንካት ያስፈልጋል። አንደኛው የቅባት መጠኑ ነው። ሁለተኛው ደግሞ የውሃ መጠኑ ነው። ሶስተኛ ደግሞ የ pH ባህሪ ነው። አንድ ሰው ወዛም ነው ስንል የቅባት መጠኑ ከፍተኛ ሆኖ የውሃ መጠኑ ተመጣጣኝ ሆኖ የ pH መጠኑም ተመጣጣኝ ከሆነ አንድ ሰው ወዛም ፊት አለው ልንል እንችላለን። ወዛም ፊት ኖሮት አንድ ሰው ቅባት መጠኑ ከፍ ብሎ የውሃ መጠኑ ግን የሚያንስ ከሆነ ወዛም እና የውሃ መጠኑ ያነሰ skin dehydrated የሆነ ልንል እንችላለን። ምንድን ነው የውሃ መጠን ከቆዳችን እንዲያንስ የሚያደርገው ብለን ካልን አንደኛው ምንበላው ወይ ደግሞ ምንጠጣው ነገር ሊሆን ይችላል። ቡና በብዛት መጠጣት፣ አልኮል ማዘውተር፣ እነዚህ ከምግቦች ውስጥ በብዛት የሚገጥሙ ነገሮች ናቸው። ሁለተኛ የምንጠቀማቸው product ኦች ናቸው። Harsh የሆኑ ሳሙናዎችም በብዛት አሁን ገበያ ላይ የምናገኛቸው ሳሙናዎች በጣም የቆዳ ድርቀትን ሊያባብሱብን ይችላሉ። የምንጠቀመው የ sunscreen አይነት፣ የምንጠቀመው የቅባት አይነት ውሃ ሊይዝልን የማይችል ከሆነ የቆዳ ድርቀትን ሊያባብስብን ይችላል ማለት ነው። ሶስተኛው አካባቢያችን ላይ ያሉ ነገሮች ናቸው። ለምሳሌ አየሩ በጣም ሞቃታማ ከሆነ፣ ላብ ካለ ላቡ የውሃ መጠኑ እንዲቀንስ ከውስጣችን ሊያደርግ ይችላል። ተጨማሪ ደግሞ ደረቅ አየር ካለ፣ ለምሳሌ እኛ ሀገር ላይ ጥቅምት፣ ህዳር አካባቢ ላይ ያለው የአየር ሁኔታ ቆዳችን የበለጠ እንዲደርቅ ሊያደርግብን ይችላል። እነዚህ እንደ ምክንያት ካነሳን መፍትሄዎቹ ደግሞ የሚከተሉት ናቸው። እንግዲህ አንደኛውና ዋነኛው ነገር የሚያባብሱ ነገሮችን ማስወገድ ነው። ሁለተኛው ነገር ግን ውሃችን ቆዳችን በቂ ውሃ ይዞ እንዲቆይ የሚያግዙ ንጥረ ቅባቶችን፣ moisturizer ኦችን፣ sunscreen ኦችን፣ serum ኦችን መጠቀም ነው። እነዚህን ካደረግን ቆዳችን እንዳይሸበሸብ፣ ያለ እድሜ እንዳያረጅ፣ ውጥር ብሎ እንዳይዘን፣ የሚፈገፈግ ነገር፣ የሚላላጥ ነገሮች፣ ነጭ እንዳይሆን፣ እንደዚህ አይነት ነገሮችን እንዳይከሰቱብን ማድረግ እንችላለን። Like፣ share፣ follow አድርጉ።